Representing Ethiopia, Haile Gebrselassie.
ለፈጸማችሁት ጀግንነት በኢትዮጵያ ሕዝቦች ስም ታላቅ ምስጋና አቀርብላችኋለሁ።
እውነት ኮራን በእናንተ፣ እውነት ኮራን፣ እኛም ኮራን በእናንተ።
ባለድል ኮከቦች የሚያዩትን ማመን አቃታቸው። በሚሊዮን የሚቆጠረው ሕዝብ አትሌቶቹን የሚገልጽበት ድምፅም ትንፋሽም አጠረው። ይህንን ማመን ያቅተኛል። አቀባበል ጠብቄያለሁ፣ እንዲህ ግን በጭራሽ አልገመትኩም። የኢትዮጵያ ሕዝብና ኢትዮጵያ ለእኔ ሁሉ ነገሬ ናቸው። እኛ እድለኛ ነን። ኃይሌ ገብረስላሴ ተናገረ። የኢትዮጵያውያን የኦሎምፒክ ትልቁ ድልና ትልቁ ቀን ሲድኒ በትሪቡን ትውስታ።
Indeed, Ethiopia, my beloved country, is in the east of Africa.
ሁሉም የሆነው ለኢትዮጵያና ለኢትዮጵያዊነት ክብር ነው። በኦሎምፒክ የቅብብሎሽ ታሪክ ሁሉ የማይቻለው የተቻለው፣ የማይፈጸመውም የተፈጸመው ሀገርን ለማንገስ በተደረገ ፍልሚያ ነው። ከህመም ጋር ታግለው ያሸነፉት፣ ሆዳቸውን ይዘው የሮጡት፣ ለመሮጥ አይደለም ለመቆም የሚከብድ የእግር ህመም ችለው አንገት ለአንገት ተናንቀው የድል ክር የበጠሱት ለኢትዮጵያዊነት ከፍ ማለት ነው። የአትሌቲክስን ረጅሙንም ፈታኙንም ውድድር በባዶ እግር ሮጠው ያሸነፉት ሀገራቸውን የአሸናፊነት ምልክት ለማድረግ ነው።
አበበ ቢቂላ ሰጋሌ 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 ሰጋሌ።
ማራቶኑ አስገራሚ ነበር። ኢትዮጵያ ለመጨረሻ ጊዜ በ1964 ሜክሲኮ ላይ በማሞ ወልዴ ማራቶንን አሸንፋ ከዚያ በኋላ ያንን ጥያቄ የሚመልስ ጀግና እየፈለገች 36 ዓመታት 9 ኦሎምፒኮች አለፉ። ወደ ሲድኒ የተላከው የማራቶን ቡድን ገዛኸኝ አበራ፣ ተስፋዬ ቶላንና ስምረቱ አለማየሁን ይዟል። ገዛኸኝ አበራ ገና የ12 ዓመት ተማሪ እያለ ነው የክፍል መምህሩ አበበ ቢቂላ ስለሚባል በባዶ እግሩ 42 ኪሎ ሜትር ሮጦ ማራቶንን ስላሸነፈ የሀገሩ ጀግና ሯጭ ይነግሩታል። አንድ ሰው በባዶ እግር እንዴት 42 ኪሎ ሜትር ሮጦ ያሸንፋል? ለታዳጊው ገዛኸኝ ጥያቄ ነበር። ያንን የፈጸመው ጀግና ደግሞ በልቡ ታትሟል። በ10 ዓመት ጊዜ ውስጥ ገዛኸኝ በሲድኒ ኢትዮጵያን የሚወክለው የማራቶን ቡድን ወጣት አባል ሆኗል። ከልምዱ አንጻር ግን ማንም አሸናፊ ይሆናል ብሎ አልገመተውም። ኬንያዊው ኤሪክ ዋናይና፣ እንግሊዛዊ ጆን ብራውን፣ ደቡብ አፍሪካዊ ሄንሪክ ራማላ፣ ጣሊያናዊው ስቲፋኖ ባልዲኒ አለዚያም ሞሮኮዊው አብዱል ቃድር ባሉበት ኢትዮጵያውያኑ ብዙ አልተገመቱም።
The Ethiopian runner, Abera Gezahegn. There's no question about it. No one can take it away from him.
በነፋሳማው የሲድኒ ጠዋት ማራቶኑ ተጀመረ። ከ19 ማይል በኋላ ገዛኸኝን በውድድሩ ከፍተኛ ፈተና አጋጠመው። ከአንድ ሌላ ሯጭ ጋር ተጋጭቶ ወደቀ። ጉልበቱንም ጉዳት አጋጠመው። የኢትዮጵያ የማራቶን የረጅም ጊዜ ማሸነፍ ጥያቄ በሲድኒ የሚመለስ አልመሰለም። ወድቀው ለመነሳት፣ ፈተናን ለማሸነፍ፣ ለሀገራቸው ዋጋ ለመክፈል ኢትዮጵያውያን ጥርሳቸውን ነክሰው ይሞክራሉ። ገዛኸኝ ከወደቀበት ተነሳ። ትንሽ ሕክምና ብቻ አድርጎ ወደፊት ገሰገሰ። ቀስ በቀስ የውድድሩን መሪዎች ተቀላቀለ። ጥቂት ማይል እንደቀረም ከኬንያዊው ኤሪክ ዋናይናና የሀገሩ ልጅ ተስፋዬ ቶላ ጋር በመሆን የመጨረሻውን ምዕራፍ ይጠብቅ ጀመር።
There's no question about it. No one can take it away from him now. He's just in the last 10 meters or so. And there is a gold medalist for the Olympic marathon, Ethiopia.
የመጨረሻው ሰዓት ደረሰ። አስቀድሞ ኤሪክ ዋይናይና ሮጦ ለማሸነፍ ሞከረ፣ አልቻለም። ገዛኸኝ አብሮት ሮጠ። ገዛኸኝ አበራ ብዙ ያልተገመተው አትሌት ወደ ትራኩ በአሸናፊነት ተንደረደረ። ኤሪክ ዋይናይናን በ20 ሰከንድ ቀደመ። 2 ሰዓት 10 ደቂቃ 11 ሰከንድ። ኢትዮጵያ የማራቶን ሯጮች ምድር። ኢትዮጵያ ለሶስት ጊዜ ማራቶንን በተከታታይ ሶስት ኦሎምፒኮች በአበበ ቢቂላና ማሞ ወልዴ አሸንፋ ብቸኛ የሆነችው ምድር ሌላ የማራቶን ጀግና ፈጠረች። ገዛኸኝ አበራን ተከትሎ ኬንያዊው ዋናይና ሲገባ ተስፋዬ ቶላ የኢትዮጵያን የሲድኒ ኦሎምፒክ ድል ወደ ሌላ የደስታ ጫፍ የመራ የነሐስ ሜዳሊያ አስገኘ። በመጨረሻ ማራቶንን አሸነፍን።
The Olympic champion and gold medalist representing Ethiopia, Gezahegn Abera.
Biro, one of four Ethiopians to claim gold. Haile Gebrselassie in that memorable race in the 10,000 meters. Derartu Tulu in the 10,000 for women, and Million Wolde in the men's 5,000 meter race.
ገዛኸኝ አንድ አስገራሚ ነገር ከውድድሩ በኋላ ተናገረ። ያንን ድል ለመግለጽ ቃላት አይኖረኝም፣ ልዩ ነበር። ግን አንድ ትንሽ ቅር ያለኝ ነገር ቢኖር ውድድሩን ካሸነፍኩ በኋላ ድል የማከብርበትን የደስታ ዙር ስሮጥ ራሴን በትልቅ የሀገሬ ሰንደቅ ዓላማ ጠቅልዬ መሮጥ ነበር የፈለግኩት። እንደ አጋጣሚ ግን ትንሽ ሰንደቅ ዓላማ ነበር ያገኘሁት። እግሩ ተጎድቶ የሚያሸንፈው ገዛኸኝ በትንሽ ዕድሜ ማራቶንን በማሸነፍ ከ1932 በኋላ ቀዳሚ ሆነ። በታዳጊነቱ ታሪኩን ሰምቶ የተደመመበትን የአበበ ቢቂላን ተግባር ራሱ ፈጸመ። ኢትዮጵያ በሲድኒ ሰማይ አንጸባረቀች።
ከፍ አለልን ከፍ አለልን ሰንደቃችን።
ከሞስኮው የምሩጽ ድል በኋላ 5000 ሜትር ከኢትዮጵያውያን አትሌቶች ርቋል። ወደ ሲድኒ ከተላከው የ5000 ሜትር ሯጮች ወርቅ ይገኛል ብለው በልበ ሙሉነት የሚናገሩት የቡድኑ ዋና አሰልጣኝ ወልደ መስቀል ኮስትሬ ብቻ ይመስላሉ። በሲድኒ ኦሎምፒክ ወቅት ዝግጅቱን በቅርበት የመሩት የወቅቱ ስፖርት ኮሚሽነር አቶ መላኩ ጴጥሮስ ስለ ወልደ መስቀል ኮስትሬ በሰጡት ምስክርነት ላይ አንድ ነገር ያስታውሳሉ። ወደ ሲድኒ ከመሄዳችን በፊት ዶክተር ወልደ መስቀልን አንድ ጥያቄ ጠየቅነው። በሲድኒ ኢትዮጵያ ወርቅ ልታገኝባቸው የምትችላቸውን ውጤቶች በወረቀት በቅድመ ግምት ሰርቶ እንዲያመጣ ጠየቅነው። በወንዶች 10 ሺህ፣ በሴቶች 10 ሺና በወንዶች 5,000 እናሸንፋለን አለን። ያን ምንም ያልጠበቅነውን የወንዶች 5000 ሜትር በሚሊዮን ወልዴ ወርቅ እንደምናገኝበት ገምቶ በኋላም ውጤቱ ተሳክቶ አስደምሞናል። የሲድኒ ኦሎምፒክ ያልተጠበቀ ግሩም ድል 5000 ሜትር ወንዶች።
And Million Wolde will take the gold medal. Ali Saidi Sif will take the silver, and Brahim Lalafi will take the bronze.
አልጄሪያዊ ሳይፊ፣ ሞሮኮዊ ብራሂሚ ላህላፊ አለዚያም የብዙ ልምድ ባለቤቱ ፊጣ ባይሳ ወይም ኬንያውያኑ ሪቻርድ ሊሞና ጁልየስ ጊታሂ ለአሸናፊነት የታሰቡበት ውድድር ነበር። ሚሊዮን ወልዴ በፍጹም ያልተጠበቀው ወጣቱ አትሌት ነው። ሚሊዮን 200 ሜትር ሲቀር በልበ ሙሉነት ወደፊት ተንደረደረ። ለ20 ዓመት ርቆ የነበረውን የ5000 ሜትር ወርቅ 13 ደቂቃ 35.49 ሰከንድ በመግባት የተጠበቁትን ሰኢድ ሳይፍና ብራሂሚ ላሂላፍን አስከትሎ አሸነፈ። የሀገሩን ሰንደቅ ዓላማ ይዞ በእጆቹ የማይዘነጋ ምልክት አሳይቶ ለኢትዮጵያውያን ይሄ ድል የእናንተ ነው የሚል መልእክት አስተላለፈ። ኢትዮጵያውያን መቼም ከማይዘነጓቸው የሲድኒን ተሳትፎ ካገነኑ ውጤቶች አንዱ ሆኖ ተመዘገበ።
In Ethiopia is in the east of Africa.
ኢትዮጵያ የመጀመሪያ የኦሎምፒክ ተሳትፏን ባደረገችበት ምድር አውስትራሊያ በጀግና አትሌቶቿ ትጋት ሀገር መውደድ የማይቻል የሚመስለው ተቻለ፣ የማይፈጸም የሚመስለውም ተፈጸመ። አትሌቶቿ ታግለው አሸነፉ። ሕመማቸውና ስቃያቸውን ተቋቁመው የምንጊዜም ድንቅ ታሪክ አስመዘገቡ። ወድቀው ተነስተው የአሸናፊነትን ታሪክ አደራ አስቀጠሉ። ኢትዮጵያዊነት የጥቁር ሕዝብ አብነት መሆኑን በድጋሚ ያሳዩ። ሲድኒ የኢትዮጵያውያን ትልቁ የኦሎምፒክ ውጤት በትሪቡን ትውስታ እንዲህ ተስተናገደ።